ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረት መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካ ኢንተለጀንስ ድረገጽ ዘግቧል። በተለይ የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርብ መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባው ጠቅሷል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ አመራሮች በጥር ወር ወደ አስመራ ተጉዘው ከኤርትራ ባለስልጣናት ጋር ግንኙነት ማድረጋቸውን እንደሰማም የዜና ምንጩ ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ባደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን ቅርርቦሽ ደብረጽዮን አንስተውላቸው እንደነበርም ዘገባው አመልክቷል። የኢትዮጵያና ኤርትራ ግንኙነት መሰንጠቅ ምልክት ጎልቶ የታየው የጠቅላይ ሚኒስትር አብይ ልዩ መልእክተኛ ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ የህወሓት ቡድኖችን ለመጠቀምና በአፍሪካ ቀንድ አዲስ ጦርነት ለመቀስቀስ በመሞከር ላይ ይገኛል በማለት በቅርቡ ከከሰሱና ይህን ተከትሎ ኤርትራም የሙላቱ ውንጀላ የጦርነት ሰባቂነት አጀንዳን ለመሸፈን ያለመ ነው በማለት ከከሰሰች በኋላ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባለፉት ጥቂት ቀናት በአዲስ አበባ የተለያዩ አካባቢዎች ወጣቶች በመንግስት ጸጥታ ኃይሎች እየታፈኑ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት መረዳቱን ዛሬ ባወጣው መግለጫ አስታውቋል። አንዳንዶቹ ወጣቶች ከቀናት ስወራ በኋላ የት ተይዘው እንደቆዩ እንኳን መናገር በማይችሉበት ሁኔታ ተለቀው በድንገት ወደ ቤታቸው እንደሚመለሱ መስማቱን ፓርቲው ገልጧል። ድርጊቱ በወንበዴ የሚፈጸም አይነት አፈና እንጂ ህዝብን ለማስተዳደር ስልጣን ከያዘ አካል የማይጠበቅ ተግባር ነው ያለው ፓርቲው ድርጊቱ የአገሪቱን ህጎችና አገሪቱ አባል የሆነችባቸውን ዓለም አቀፍ ስምምነቶች የሚጥስ እንደሆነም ጠቅሷል። ፓርቲው መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ እንዲያደርግ፣ የታፈኑ ወጣቶች የወንጀል ተጠያቂነት ካለባቸው መንግስት ክስ በግልጽ እንዲመሰርት ወይም ያፈናቸውን ወጣቶች በአስቸኳይ እንዲፈታና ህገወጥ አፈና በፈጸሙ የመንግስት አካላት ላይ ተጠያቂነትና የህግ የበላይነት እንዲሰፍን ጠይቋል። መንግስት ይህን ካላደረገ ስርዓት አልበኝነትን እንደመጋበዝና ለህገወጥ ተግባራት ሽፋን እንደመስጠት እንደሚቆጠርበትም ፓርቲው አሳስቧል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ለዚህ ድርጊት ጉዳዩ የሚመለከታቸውን አካላት ተጠያቂ እንዲያደርግ ፓርቲው በመግለጫው ጠይቋል። የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ግብጽ የናይል ተፋሰስ ሀገራት ሚኒስትሮች የታላቁ ህዳሴ ግድብን እንዳይጎበኙ በደብዳቤ ብትጠይቅም የአገራቱ ሚኒስትሮች ግን ጥያቄውን ሳይቀበሉት ቀርተዋል በማለት ለአዲስ ዘመን ጋዜጣ በሰጡት ቃል ተናግረዋል። ግብጽ ይህን ጥያቄ ያቀረበችው የናይል ተፋሰስ ሀገራት የውሃ ሚኒስትሮች ስብሰባና የናይል ዓመታዊ በዓል በአዲስ አበባ ውስጥ ባለፈው ሳምንት በተከበረበት ወቅት እንደነበር ሀብታሙ መናገራቸውን ዘገባው ጠቅሷል። ግብጽ ይህን ጥያቄ ያቀረበችው የተፋሰሱ ሀገራት ሚኒስትሮችና አምባሳደሮች ከስብሰባው በኋላ ግድቡን እንዲጎበኙ ኢትዮጵያ መጋበዟን ተከትሎ እንደነበር ሚኒስትሩ ገልጸዋል ተብሏል። በአዲስ አበባው ስብሰባ ከተገኙት የተፋሰሱ ሀገራት ሚኒስትሮችና ተወካዮች መካከል የታንዛኒያው የውሃ ሚኒስትር ለአስቸኳይ ጉዳይ ወደ ሀገራቸው ከመሄዳቸው በስተቀር ሁሉም ተሳታፊዎች ግድቡን እንደጎበኙ ሀብታሙ እንደገለጡ ዘገባው አውስቷል። የግብጽ የውሃና መስኖ ሚኒስትር ለተፋሰሱ ሀገራት ሚኒስትሮችና ተወካዮች ግድቡን ማስጎብኘት የግድቡን ውዝግብ ይበልጥ ማባባስና ውዝግቡን ወደ ታችኛው የተፋሰሱ ሀገራት ማጋባት ይሆናል በማለት ማስጠንቀቁን የግብጽ ዜና ምንጮች ባለፈው ሳምንት ዘግበው እንደነበር አይዘነጋም። እናት ፓርቲ በኦሮሚያ ክልል ጅማ ዞን ጌራ ወረዳ የካቲት 6 ጀምሮ በተከሰተው የጸጥታ ችግር የተፈናቀሉ በሺዎች የሚቆጠሩ ነዋሪዎች ወደ ቀያቸው እንዲመለሱ እየተደረገ መሆኑን መረዳቱን ዛሬ ባወጣው መግለጫ አስታውቋል። ነዋሪዎች የተደራጁ ኃይሎች ባደረሱባቸው ጥቃት ተፈናቅለው ወደ ደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጊምቦ ወረዳ መፈናቀላቸው ተዘግቦ እንደነበር ይታወሳል። የከፋ ዞን በተለይም የጊምቦ ወረዳ አስተዳደር ተፈናቃዮቹን በትምህርት ቤቶችና ድንኳኖች በማስጠለል ድጋፍ ማድረጉን ፓርቲው ጠቅሷል። አሁንም ያላስረከባችሁትን የጦር መሳሪያ አምጡ የሚል ግፊት በነዋሪዎች ላይ እየደረሰ ነው ያለው ፓርቲው በዜጎች ግድያና ቤት በማቃጠል ወንጀሎች የተሳተፉ አካላት ላይ አስፈላጊው ማጣራት ተደርጎ ለፍርድ አለመቅረባቸው ችግሩን አባብሶታል ብሏል። ፓርቲው በአካባቢው ሰፍሮ የሚገኘው የመከላከያ ሰራዊት የማረጋጋት ስራ እንዲሰራና መንግስትም ቤታቸው ተቃጥሎባቸው በድንኳንና ትምህርት ቤቶች ተጠልለው የሚገኙ ነዋሪዎችን በአፋጣኝ የሚያቋቁምበት ሁኔታ እንዲያመቻች ጠይቋል።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታና የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ለምስራቃዊ የዴሞክራሲያዊ ኮንጎ ሪፐብሊክ ጦርነት ሰላማዊ መፍትሄ እንዲፈልጉ ትላንት ተሰይመዋል። ሶስቱ የቀድሞ መሪዎች ለሰላም አፈላላጊነት የተሾሙት የምስራቅ አፍሪካ ኢኮኖሚ ማህበረሰብና የደቡባዊ አፍሪካ ኢኮኖሚ ማህበረሰብ መሪዎች ባደረጉት የጋራ ስብሰባ ላይ ነው። ሶስቱ የቀድሞ መሪዎች ለጦርነቱ ሰላማዊ መፍትሄ ለመፈለግ ከአሁን ቀደም የተጀመሩትን የሩዋንዳና የናይሮቢ የሰላም ድርድር ሂደቶች በአንድ ላይ በማቀናጀት አዲስ መፍትሄ ይፈልጋሉ። አዲሱ የሁለቱ ኢኮኖሚ ማህበረሰብ ድርጅቶች የሰላም ሀሳብ በምስራቃዊ ኮንጎ ጦርነት በአስቸኳይና ያለምንም ቅድመ ሁኔታ እንዲቆም፣ ሰብአዊ እርዳታ መስመሮች እንዲከፈቱና በኤም 23 አማጺ ቡድን ቁጥጥር ስር ለወደቀችው ትልቋ ጎማ ከተማ አዲስ የጸጥታ እቅድ እንዲነደፍ የሚጠይቅ ነው።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።